Testimony. Kingdom Testimony. Prophetic Center. Prophetic Center.
ተስፋ አለ። በቆሮንቶስ መጽሐፍ ላይ ጳውሎስ ሲናገር እምነት፣ ተስፋ፣ ፍቅር እነዚህ ነገሮች ምን ብለው ይኖራሉ ይላል። ከዛስ ፍቅር ግን ብሎ ያስቀምጣል። ሶስት የአንድ አማኝ መሰረታዊ ነገሮች ናቸው ይላል። እምነት፣ ተስፋና ምን? ፍቅር። ሰው እምነቱ በምኑ ላይ ነው የሚመሰረተው? በምኑ ላይ የሚመሰረተው? By the way, hope በሌለበት faith የለም። Faith ደግሞ በ person ኡ ማንነት ላይ depend ያደርጋል። የምታምኑት ቋንቋ አይደለም፣ አየር አይደለም፣ የታመነ አካል ነው። ሶስቱ ነገሮች ሰንሰለቶች ናቸው። እምነት የተስፋ ባሪያ ነው። አንድን አካል ደግሞ ተስፋ የምናደርገው በ person ኡ ማንነት ነው። ተናጋሪው ታማኝ ከሆነ፣ እውነተኛ ከሆነ፣ ትክክለኛ ከሆነ ነው ምናምነው። ስለዚህ ሶስቱም ፍቅርን፣ እምነትን፣ ተስፋን በአንድነት ያያይዝልናል። በስጋ ወራታችሁ ስትኖሩ ይለናል ሐዋርያው message፣ በተስፋ ምን ይበላችሁ? ደስ ይበላችሁ። ለምን? ተስፋን የሰጠው እርሱ ምን ያለ ስለሆነ ነው። Hope ኣችሁ አየር ጋዝ አይደለም። Hope ኣችሁ illusion አይደለም። Hope ኣችሁ person ነው። እሱ ደግሞ by himself በራሱ ምን ያለ ነው ይላል። ለተረጋጋ ህይወት ዋስትና ሊሆናችሁ የሚገባው ተስፋ አለኝ ማለት ነው። ተስፋዬ person ኡ ነው። አልጥልህም፣ አልተውህም ያለው ጌታ እሱ ተስፋዬ ነው። ስለዚህ የመጣል situation ሲገጥመኝ ተስፋ አለ። የመተው situation ሲገጥመኝ ተስፋ አለ። ምኑ ነው ተስፋዬ? እሱ አልጥልህም ደግሞ አልተውህም። ስለዚህ እንደገና ከዛ ህልውና ከዛ ሁኔታ ለመውጣት፣ ለማለፍ፣ ነገሬን ለማየት እድል ፈንታ ይሆነኛል። እስቲ ዕብራውያን መጽሐፍ ምዕራፍ 4ን አንድ ሰው በፍጥነት ፓስተር ኤርሚ አንብብልኝ። ዕብራውያን መጽሐፍ ምዕራፍ 4። ክብር ለኢየሱስ ይሁን። አጠገባችሁ ላለው ተስፋ አለ በሉት። የእንደገና ተስፋ አለ በሉት። ዛሬ የማይ ሰው አይደለህም በሉት። ስለ አንተ ፍጻሜ ሳስብ በሉት፣ በዚህ ምድር ላይ ታላቅ ሰውን እንደምትነሳ አውቃለሁ በሉት። ምክንያቱም በሉት ተስፋህን አይቼው ነው በሉት። አሜን በሏ። ይኸውላችሁ አጠገባችሁ ያለውን ሰውዬ በአሁን አትዩት፣ በተስፋ ውስጥ እዩት። በአሁን አትዩት፣ ተስፋውን ይዩና ሰውየውን እዩት። እሱ ማለት ተስፋውን ነው። 2018 ተስፋውን ነው። 2019 ተስፋውን ነው። 2020 ተስፋውን ነው። ሰውየውን በተስፋ እዩት እስቲ። በፊቱ የሚጠብቀውን ተስፋ፣ በፊቱ የሚጠብቀውን አካል እዩትና ይሄ ሰውዬ እንደዚህ ነው ወይ ነገር አይደለም። ይሄ ሰውዬ እንደዚህ ነገር ነው ወይ የሚመጣው ዘመን አይደለም። ዕብራውያን መጽሐፍ ምዕራፍ 4 ቁጥር 1።
እንግዲህ ወደ ዕረፍቱ ለመግባት ተስፋ ገና ቀርቶ ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ።
እንግዲህ ወደ ዕረፍቱ ለመግባት፣ ወደ ማረፍት፣ ወደ እግዚአብሔር ዕረፍት።
ወደ ዕረፍቱ ለመግባት
ዕብራውያን መጽሐፍ ምዕራፍ 3 የሚያወራውን ታውቃላችሁ። ስለ እስራኤላውያን ነው የሚናገረው። እግዚአብሔር ሊያሳርፍ አውጥቷቸው ባለማመናቸው ምክንያት እንዴት እግዚአብሔር ካዘጋጀው እረፍት እንደቀሩ፣ ሌሎች ደግሞ በማመናቸው እንዴት እንደገቡ እየተናገረ፣ እስራኤላውያን የገቡበት እረፍት አካላዊ ነው። የእኛ ደግሞ የሰንበት ምን አለ ይላል? እረፍት አለ ይላል። የሰንበት እረፍታችን ስለሆነ ስለ ክርስቶስ ነው የሚያወራው። ግን ሊል የፈለገው ነገር እዩት እዚህ ጋር እንግዲህ
ወደ ዕረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ
ወደ እረፍቱ ለመግባት አሁን ወደ እረፍቱ ለመግባት ምን ቀርቶልናል ይላል? ተስፋ ቀርቶልናል። ወደ እግዚአብሔር የዘላለም እረፍት ለመምጣት እነኛ በአለማመናቸው እግዚአብሔር የሰጣቸውን የእረፍትን ህይወት፣ እግዚአብሔር ያስቀመጣችላቸውን የእረፍትን ህይወት በእግዚአብሔር ላይ ተስፋን አድርጎ በማመን አልገቡም። እግዚአብሔርን በማመን የተስፋቸው ምድር አልተቀላቀሉም። እንግዲህ እኔና እናንተ ወደ እግዚአብሔር እረፍት ለመግባት፣ ያንን የእግዚአብሔርን እረፍት ህይወታችን ለማድረግ፣ ያንን የእግዚአብሔርን እረፍት experience ለማድረግ፣ ያንን የእግዚአብሔርን ህይወት የእኛ መኖሪያ ለማድረግ ተስፋ ቀርቶልን ከሆነ፣ ይሄ ተስፋ ለማን ነው የቀረው? ለእኛ። ምን ማለት ነው? አሁን የእግዚአብሔር እረፍትን experience አላደረጋችሁ ይሆናል። የእግዚአብሔርን እረፍት engage አላረጋችሁት ይሆናል። በእግዚአብሔር እረፍት አቆጣጠር ውስጥ እየኖራችሁ ላይሆን ይችላል። ነገር ግን ወደ እግዚአብሔር እረፍት ለመግባት፣ ያንን experience ለማድረግ፣ በዛ የእግዚአብሔር እረፍት ለመመላለስ፣ ለመኖር ገና ምን ቀርቶልናል ይላል? ተስፋ ቀርቶልናል። ስለዚህ ዘመን እንደተቃወሰ ያልቅ ማለት ነው። ምናልባት አንዳንድ ሰው ስለ እግዚአብሔር እረፍት ስናወራ ለዘላለም ስንሄድበት እውነት ነው። ዘላለማዊ እንባ፣ ለቅሶ፣ ጩኸት የሌለበት እረፍት in heaven ያለው። በዚህ ስንኖር ለቅሶ አለ፣ እንባ አለ፣ ጩኸት አለ። I know it። ነገር ግን የእግዚአብሔር እረፍት ለእግዚአብሔር ሕዝብ በዚህ ተጠብቋል። እግዚአብሔር በዓልን ለእኛም አዘጋጅቶልናል። እሺ፣ ተስፋ ቀርቶልን ከሆነ
ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ።
አሁን ለዚህ ተስፋ መገናኘት problem ኡ ምንድን ነው ይላል። ራስን ምንም አይል የማይበቃ አድርጎ አንድም ሰው እንዳይቆጥር፣ ራስን በተስፋው ህይወት እግዚአብሔር ባዘጋጀው የተስፋ ነገ ላይ ብቁ አይደለሁም ብሎ ማሰብ፣ ለዛ በእግዚአብሔር ለተዘጋጀ የነገ የተስፋ ህይወት ራስን ከዛ ህይወት ጋር አለመብቃት ማለት ምን ማለት መሰላችሁ? ያንን የተዘጋጀውን ተስፋ ይገባኛል፣ ለኔ ነው። የነገ የእግዚአብሔር የተስፋው ዝግጅት እኔ የዚህ ነገር ተካፋይ ነኝ፣ የዚህ ህይወት ባለቤት ነኝ ብሎ አለመቁጠር። እሺ፣ በእስራኤላውያን ላስረዳችሁ። እስራኤላውያን እግዚአብሔር የሚመጣውን ምድር ተስፋ አድርጎ ሰጣቸው። ያ የሚገቡበት የእረፍት ከተማ ከነአን worth ታደርጋላችሁ ብሎ ነው እግዚአብሔር የተናገረው። ሰላይ ሄደና አየ። ሲመጣ እናንተ ሰዎች አለ፣ እናንተ በዛ ባሉ ከተሞቹ ላይ ባሉ giant ኦች አንጻር ስትታዩ እነሱ ኃያላን ናቸው፣ ግዙፍ ናቸው፣ ብርቶች ናቸው። በፍጹም እናንተና እነሱ size ኣችሁ፣ ቁጥራችሁ፣ ማንነታችሁ ሲታይ ሊወዳደር አይችልም። ለዛች ከተማ እናንተ ምኖች አይደላችሁ፣ ብቁዎች አይደላችሁ። ይህን information ድፍን እስራኤላዊ ሰማና ምን አለ? እኛ ለሚመጣው ከነአን አንበቃም፣ worth አናደርግም። ያ ተስፋ፣ የገባው ተስፋ፣ የተናገርከው ተስፋ፣ 40 ዓመት በምድረ በዳ የመጣንበት ተስፋ ቦታው ላይ ደርሰናል። ግን እርግጠኛ ነን ለዛ ከተማ እኛ ብቁ አይደለንም። ለምን? ከተማዋን manage ማድረግ የሚችሉት፣ administrate ማድረግ የሚችሉት፣ በከተማዋ ላይ fruitful መሆን የሚችሉት እነዚህ የቀደሙ giant ኦች ናቸው። ወዳጄ፣ ዜሮ ነህ ዛሬ። እግዚአብሔር ግን በፊት ተስፋ ይዞ መጥቷል። ስለ ብዙ ነው ማወራው። ስለ አገልግሎት ይሆናል፣ ስለ anointing ይሆናል፣ ስለ ቢዝነስ ይሆናል። Whatever it፣ የሞሉት እኮ አሉ። በከነአን ያሉ ቁመተ ረጃጅሞች የተስፋውን ምድር ሞልተውታል። በተሞላ አየር ውስጥ ነው እግዚአብሔር አንተ ነህ የዚህ ምድር መሪ የሚልህ። ከነአን እኮ ተሞልታለች። በማ? በረጃጅሞቹ። ባዶ ከተማ እኮ አይደለችም። የተያዘች ከተማ ናት። ኃያላን የተቆጣጠሯት ከተማ ናት። ብርቶች የያዟት ከተማ ነች። ባዶም ከተማ አይደለም። እግዚአብሔር እስራኤልን ገብተህ ትመራለህ ያለው። እስራኤልን በተያዘ ከተማ ላይ ተስፋ ይሰጠዋል። ኃያላኖች በነገሱበት ከተማ ላይ ተስፋ ይሰጠዋል። ግን ነው እግዚአብሔር በተናገረ ግን ቀደምቶች የያዙት፣ ኃያላን የሸፈኑት። እንዲህ ስታስብ እንዴት አድርጌ ነው በዚህ ውስጥ ገብቼ ምሰራ? እንዴት አድርጌ ነው በዚህ ውስጥ ገብቼ ድምፄ የሚሰማው? እንዴት አድርጌ ነው በዚህ ውስጥ ገብቼ ቅባቴ ለምድር የሚሆነው? እኔ እነግርሃለሁ፣ አንተ ለተስፋው የማትበቃ አይደለህም። አያስብላችሁም? አንዳንድ ነገር እግዚአብሔር የሚላችሁ ተስፋና የእናንተን size አይታችሁ how አትሉ? የእናንተን የአሁን ነባራዊ ሁኔታ አይታችሁ how ይህ ሁሉ ተጠቅጥቋል። እኔ ተናገርኩኝና እንዴት ይሰማል? እኔ የሆነ ነገር አደረግኩና እንዴት አልፎ ይሄዳል? የማትበቃ አድርገ ራስን ምን እንዳትል አለ፣ እንዳትቆጥሩ ምን እላለሁ አለ፣ እፈራለሁ። ፍርሃቴ ተስፋ አይፈጸምም አይደለም፣ ተስፋው ይፈጸማል። እኔ በተስፋው መፈጸም ጉዳይ አይደለም ምፈራው። የዕብራውያን ጸሐፊ ምፈራው ግን ተስፋው አካል የሚለብስባችሁ እናንተ፣ ተስፋ ወደ መገለጥ የሚመጣላችሁ እናንተ ለዚህ ነገር ብቁዓን አይደለንም ብላችሁ ፈጻሚው ሲመጣ ከቦታው እንዳላጣችሁ። እኔ ዛሬ እላችኋለሁ ተስፋ አለ፣ ደግሞ ብቁ አላችሁ። እንዴት ያላችሁን አካል እንደሚያለብሰው እናንተ አታውቁ። በኃያላን ከተማ ውስጥ እግዚአብሔር እንዴት አድርጎ ልዕልናህን እንደሚያወጣው አታውቀውም። ቁጭ ብለህ የጠላትህን size ኡን average ኡን ምናምን አትስራ። የተስፋህን አምላክ potential አስብ። ምንድነው የኢያሱና የካሌብ difference? ድፍን እስራኤል የጠላቶቻቸውን size ቁጭ ብለው ያሰላሉ። የጠላቶቻቸውን potential ቁጭ ብለው ያሰላሉ። የጠላቶቻቸው ካሌብና ኢያሱ ጠላት አይደለም የሚያሰሉት፣ የተስፋውን አምላክ ጉልበት፣ የተስፋውን አምላክ ታማኝነት፣ የተስፋውን አምላክ አድራጊነት። አየህ፣ calculate የምታደርገው ነገር ነው የሚወርስ። Calculation ኣቸው ተስፋው አካል ሲለብስ ተሻጋሪ ያደረጋቸው። ስለዚህ ጌታ ይላችኋል ተስፋ አለ። ራሳችሁን የማትበቁ አድርጋችሁ ምን እንዳትሉ እንዳትቆጥሩ። Zero charge ገብታችሁ ቢሆን ተስፋ አለ። ኢዮብ መጽሐፍ 14 ከቁጥር 1 እስከ 9። ኢዮብ መጽሐፍ ምዕራፍ 14 ከ1 እስከ 9።
ዘመኑ ጥቂት ነው፣ መከራ ይሞላዋል። እንደ አበባ ይወጣል ይረግፍማል፣ እንደ ጥላም ይሸሻል፣ እርሱም አይጸናም። እንደዚህስ ባለ ሰው ላይ ዓይኖችህን ትከፍታለህን? ከአንተ ጋር እኔን ወደ ፍርድ ታገባለህን? ከርኩስ ነገር ንጹሕ ሊያወጣ ማን ይችላል? አንድ እንኳ የሚችል የለም። የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር በአንተ ዘንድ ነው። እርሱም ሊተላለፍ የማይችለው ዳርቻ አደረክለት። እንደ ምንደኛ ዕድሜ እስኪፈጸም ድረስ ያርፍ ዘንድ ከእርሱ ጥቂት ዘወር በል። ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ተስፋ አለ።
ዛፍ ምን አለው?
ተስፋ አለ።
የዛፍ ተስፋው ምኑ ነው? መቆረጡ ነው አይደለም ማለት ተስፋ ነው። ተስፋው ምኑ ላይ ነው ያለው? በአካል ሲታይስ፣ በአካል በአይን ስታዩ ተቆርጧል አይደል? የድሮ ማንዠርገጉ የለም፣ ወፎች ጭጭጭጭ የሚሉበት የለም። አንድ ጊዜ ኢየሱስ ራበው እና ሮጥ ሮጥ ብሎ አንድ በለስ ጋር ሲሄድ ፍሬዋን አልያዘችም፣ ተናደደባት። ኢየሱስ የሄደው የሆነ ነገር ሊያገኝ ነው፣ የለባትም። ይሄን ዛፍ ፈልጋችሁ ስትሄዱ የምታገኙት ነገር የለም። ከሐሩር ለመጠለል ስትሄዱ ማስጠለያ መሆን አሁን አይችልም። ያቺ በለስ እኮ ሌላ ጊዜ ብዙ ጊዜ ፍሬ ሰጥታለች። አሁን ኢየሱስ ፈልጎባት ሲሄድ ግን የላትም። አንዳንዶቻችሁ ህይወታችሁ ድሮ የነበራችሁ አሁን ሰው ፈልጎ ሲመጣ፣ ድሮ አስጠልላችኋል። መጠለያ ፈልገው ሲመጡ የለም። ድሮ ቀንጥሰው በልተዋችኋል። አሁን ሊቀነጥሱ ሲመጡ የለም፣ የለም። ሰዎች እናንተ ሰው ብለዋል፣ ግን እግዚአብሔር እንዲህ ይላል፣ ዛፍ ተቆርጦ ቅርንጫፍ ቢታጣበት፣ መጠለያ መሆን ባይችል፣ የወፎች ማረፊያ መሆን ባይችል፣ አንተ ባዶ ነው ብለህ ጥለህ ትሄደው ይሆናል እንጂ ያ ዛፍ ግን የእንደገና ተስፋ አለው። የእንደገና ተስፋ አለ። በቃ ከዚህ በኋላ መጠለያ መሆን አልችልም ማለት ነው። ከዚህ በኋላ ወፎቹ መጥተው እኔ ላይ መቀመጥ አቆሙ ማለት ነው። ከዚህ በኋላ ፍሬ የመስጠት ዘመን አለቀ ማለት ነው። አይደለም ይልሃል እግዚአብሔር። እንደገና ፍሬ የምትሰጥበት ወራት ይመጣል። So ቢቆረጥ ስሩ ግን በምድር ውስጥ ቢሆን፣
ስሩም በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አትክልትም ቅርንጫፍ ያወጣል።
ተስፋው ምኑ ነው? ተስፋው ምኑ ነው? ተስፋው ምኑ ነው? ውሃው ነው። ግንዱማ በምድር ውስጥ ምን አለ ይላል? አረጀ። ስሩ በምድር ውስጥ ሆነ። አሁን ስሩ በምድር ውስጥ መሆኑ የዛፉ በምድር ውስጥ ማርጀት አይደለም። የዛ ዛፍ የእንደገና የነገ ተስፋ። Of course ስሩ በሌለበት ውሃ ቢመጣ ምንም አይመጣም። ስሩ ባልተቀመጠበት፣ ወዳጆቼ ምንም ውስጥ ገብታችሁ እስቲ እግዚአብሔር አለ ውስጥ ያላችሁታል። በቃ ስራችሁን እኮ ሰጥታችሁታል። አለ እግዚአብሔር። እንደ በፊቱ 18 ሰዓት መጸለይ አቅቷችኋል፣ ግን 8 ደቂቃ ጌታን እያሰባችሁት ነው። 18 ሰዓት እየጸለያችሁ አይደል? 8 ደቂቃ ብላችሁ ጌታ ሆይ ግን አለህ አንተ፣ ግን አንተ መልካም ነህ እያላችሁት ነው። እንደ በፊቱ 24 ሰዓት መዘመር አቅቷችሁ፣ ነገር ግን ጌታ ለ40 ደቂቃ እያመለካችሁት ነው። Still ስራችሁ አለ። ስሩ በምድር ውስጥ አለ። ያ ስር ግን ተስፋው አንድ ነው፣ ውሃው። ያ ውሃ በዛ ስር ባለፈ ጊዜ እንደገና ምን ይለዋል ይላል? ያቆጠቁጣል። ለዛፍ ተስፋው ውሃ ከሆነ ለእኛ ተስፋችን ማን ነው? አለ አይደል? Holy Spirit አለ። እንደገና የማቆጥቆጣችን ምክንያት፣ እንደገና ፍሬያችን የመመለስ ምክንያት፣ እንደገና ህይወታችን ወደ ቀደመው ወራት የመምጣት ምክንያት sure አለ። ኢየሱስ አለ። መንፈስ ቅዱስ ወደቀን ያነሳል። የጣለን እንደገና እግዚአብሔር ያከብራል። ሕዝቅኤል መጽሐፍ ምዕራፍ 36 ከቁጥር 16 ምዕራፍ 37 ድረስ እናንተ አንብቡ። ሕዝቅኤል መጽሐፍ ምዕራፍ 36ን ጀምራችሁ ከቁጥር 16 የእግዚአብሔር የእንደገናን ተስፋ ለእስራኤል ታያላችሁ። የእንደገና ተስፋው 36 16 ላይ በቃል ይናገራል። እስራኤልን እንደሚጎበኛት፣ ከተበተነችበት እንደሚሰበስባት። ምዕራፍ 37 ደግሞ አሰራሩን ይናገራል። እንዴት ነው የምሰበስባት? እንዴት ነው እንደገና ታላቅ ሕዝብ የምታደርጋት? ከባቢሎናውያን እጅ ታድገ። ምክንያቱም እስራኤል በባቢሎን እጅ ተበትናለች፣ ባዶ ሆናለች። እስራኤል እንደገና ሀገር የመሆን፣ እንደገና ሕዝብ የመሆን፣ እንደገና prosper የማድረግ፣ እንደገና ራስን manage የማድረግ ተስፋ አይታይባትም። ሕዝቧ ታልፎ ተሰጥቷል። እግዚአብሔር ግን እንዲህ ይላል፣ እመጣለሁ፣ እሰበስብሻለሁ፣ እንደ አንድም አደርግሻለሁ ይልና how ስትለው ነቢዩን እንዲህ ይለዋል፣ ና ና ይለዋል። እንዴት እንደምሰበስብ ላሳየህ። እሺ ብሎ ነቢዩ አብሮ ሄደ። ሕዝቅኤልን ይዞት ወጣ፣ አጥንት ወደ ሞላበት ሸለቆ። ያ አጥንት የሞላበት ሸለቆ እኮ ማለት የራሱ የእግዚአብሔር ሕዝብ ያለበት ሁኔታ ማለት ነው። እግዚአብሔር አጥንት በአጥንት የሆነ ህይወትን ማያ ይመስልሃል? የተበታተነ ነገርን ማያ ይመስልሃል? ያያል። ና ሕዝቅኤል፣ ህዝቤ አሁን ያለበት ነባራዊ ሁኔታ እንደዚህ ነው። ታየዋለህ። ይሄ አጥንት፣ ጅማት፣ ቅልጥም ምናምን ተበታትኖ የምታየው ሰው መሆን ይችላል ወይ? እግዚአብሔር ሆይ ይሄን አንተ ብቻ ነው የምታውቀው። እኔ imagine ማድረግ አልችልም፣ መገመት አልችልም። አንተ ታውቃለህ። እንግዲህ እውቀቴን ልንገርህ፣ ተነስና በእነዚህ አጥንቶች ላይ ትንቢትን ተናገርባቸው። ትንቢታቸው ማለት የነገ የእግዚአብሔር እውቀታቸው ማለት ነው። እናንተ አጥንቶች ተነሱ፣ ተናገርባቸው። እኔ ዛሬ እዚህ መጥቼ የምናገረው ለነጋችሁ ነው። የተበተነ አጥንት፣ የተበተነ ጅማት፣ የተበተነ ቅልጥም፣ የተበተነ ቁርበት፣ የተበተነ ህይወት እንደገና ትንቢት ምን በልባቸው፣ ተናገርባቸው። ምን በለ? ተበትነህ አትቀርም በለው። እግዚአብሔርም ትንቢትን ሲናገር መንፈስ ገባባቸው፣ እንደ ታላቅ ሰራዊትም ሆነው ቆሙ። እኔ ጌታ ምስክሬ፣ ሁሌ እላችኋለሁ፣ ጌታ ከእሱ ጋር ያለን ሰው ፍራው እንጂ ምን አትበለው፣ አትታገለው። ፍራ። ጌታ ካለ እፈራለሁ። ስልጣን ቢኖርህ፣ ገንዘብ ቢኖርህ፣ ሰዎች ቢኖሩ፣ እግዚአብሔር ልቤ ሁሌም የተገለጠ ነው። I don't care it። የኢየሱስ አብሮነት ከአንተ ጋር ከሌለ፣ የእሱ ህልውና፣ የእሱ ኪዳን፣ የእሱ አብሮነት ከሌለ ማንንም አልፈራም። እኔ የምፈራውን ሰው ልንገርህ፣ በዓይን ስታይ ውዳቂ፣ ነገር ግን ጌታ ከእሱ ጋር ያለ ሰው ህልውና ከሱ ለምን መሰለ? ዛሬ ያየኸው ይሄ አጥንት እግዚአብሔር ተስፋውን መጎብኘት ሲመጣ አንተ ዛሬ ኃያላን ከምትላቸው፣ ብርቱዎች ከምትላቸው፣ ጀግኖች ከምትላቸው እግዚአብሔር አልቆ ታገኘዋለህ። መሳፍንት መጽሐፍ ምዕራፍ 16 ቁጥር 27፣ ጥቅስ ጥቅሱን እየሰጠኋችሁ እሄዳለሁ። ሶምሶን እግዚአብሔር እንደገና ተስፋ ነው። ለምን? ኪዳንን ለማደስ። ሶምሶን የእንደገና የእግዚአብሔር የተስፋ መታያ ነው። ሶምሶን ኪዳኑን በማበላሸት ምክንያት ለጠላቶቹ ታልፎ ተሰጠ። ዓይኑ ተጎልጉሎ እስኪወጣ ማንነቱ abuse ተደረገ። ስንቶቻችሁ ኪዳን ተሰብሮ በህይወታችሁ ላይ በተለያየ ምክንያት በተለያየ መንገድ ያ በተሰበረ ኪዳናችሁ ምክንያት ጠላት እድል ፈንታ አግኝቶባችሁ በህይወታችሁ ላይ something abuse ያደረገባችሁ ሰዎች፣ የሶምሶን የእንደገና ተስፋ ዛሬም ይሰራል። እግዚአብሔር የሶምሶን ጸጉሮች ባደጉ ጊዜ bold ሆኖ ወደ ቤቱ የመካከለኛው እንትን ውስጥ ውሰዱኝ ብሎ እኮ ያለው still ጉልበቱን አምኖ አይደለም። እግዚአብሔር የኪዳን አምላክ ነው። እንደገና አንድ ጊዜ ምን በለኝ አለ፣ አስበኝ። እግዚአብሔር አንድ ኪዳንን አፍርሰሃልና በቃ አሳልፌ ትላንት አይደል ያወጡት፣ አሁን ደግሞ እጅና እግሬን ይቆራርጡ አላለው። እግዚአብሔር ሶምሶንን እንደገና ኪዳኑን አሰበለት። ኪዳናችሁ በተለያየ ምክንያት የተሰበረ ሰዎች፣ በተለያየ ምክንያት ይሄ covenant ኤን እዚህ ጋር abuse አድርጌዋለሁ፣ በዚህ ምክንያት እነዚህ consequence ኦች መጥተውብኛል፣ ፋይናንሴ ላይ፣ marriage ላይ፣ ጤንነቴ ላይ፣ ከሰው ጋር ባለ ግንኙነት ላይ እንዲህ አይነት abusement መጥቷል የምትሉ ሰዎች እግዚአብሔር እንደዚህ ይላችኋል፣ የእንደገና የኪዳን ተስፋ አለ። መጽሐፍ ሲናገር ሶምሶን ቀድሞ ካጠፋቸው ይልቅ በሁለተኛው የተበቀላቸው ይበልጣል። ዮሐንስ 21:15። እግዚአብሔር የእንደገና ሹመት ተስፋ አለው። የእንደገና የሹመት ተስፋ አለው። እናንተ የቱ ጋር እንደሆናችሁ ስለማላውቅ ነው የሁሉን ምነካው። አንዳንዱ ተስፋው ኪዳን ተሰብሮበት ነው። አንዳንዱ ደግሞ የእንደገና ተስፋ በሹመት ጉዳይ ይሆናል። ዮሐንስ 21:15 ትዝ ይላችኋል። ጴጥሮስ ከሁሉ ይልቅ እኔ እስከ ሞት ድረስ ከአንተ ጋር እሆናለሁ አለ ሲለው ጌታ ተው አለ። አይደለ? በቃ ሞትን እንኳን አብሬ ካልሞትኩ አለ። ያው ጴጥሮስ የወሰደውን decision ታውቃላችሁ። በገረድ ፊት ካደ፣ something happen አደረገ። ጌታ ግን እንደገና ወደ ሐዋርያዊው table ሲመጣ ከመስዋዕቱ በኋላ፣ ጨለማን ድል ካደረገ በኋላ፣ ደቀ መዛሙርት በተሰበሰቡበት፣ አሳውን አጥምደው ከመጡ በኋላ፣ ሁሉ በተቀመጠበት አንድ ነገር ጠየቀው ጴጥሮስን። ጴጥሮስ፣ ከነኚህ ሁሉ ይልቅ ትወደኛለህ ወይ? Still በእኔ ጉዳይ በፍቅር ውስጥ ነህ ወይ? እስቲ ምጠይቅህ in love ነህ ወይ with me? በቃ ፍቅርህን አልሻርከውም ወይ? እንጂ ገረዷ ምን አለችክ፣ እንትና ምን አለ፣ ዶሮ ሳይጮህ እንዲህ ብለኝ እንዲህ ብለኝ አይደለም፣ አይደለም። እስቲ ትወደኛለህ ወይ? በፍቅር ውስጥ ነህ ወይ? ጴጥሮስ ጌታ ሆይ የትም ክጄሃለሁ፣ ግን ለአንተ ያለኝን ፍቅር ታውቀዋለህ። እግራችሁ የትም ረግጦ ይሆናል። ጌታ አንድ ነገር ነው የሚላችሁ፣ እስቲ ልባችሁ በፍቅር ነው ወይ? አንደበታችሁ ብዙ ከንቱ ነገር አውርቶ ይሆናል። ህይወታችሁ ብዙ abusement ውስጥ ገብቶ ይሆናል። ጌታ ግን ዛሬ አንድ ሰው ጠጋ ብሎ ይለዋል፣ እስቲ በፍቅር ውስጥ ነው ወይ? ጴጥሮስ አንተ ታውቃለህ፣ አንተ ታውቃለህ። Okay ጴጥሮስ፣ እንግዲያው በፍቅር ከሆንክ ከነዚህ ሁሉ ይልቅ ለአንተ ምን ሰጥቻለሁ? ሹመቱን ትዝ ይላችኋል አይደለም? ሹመትን፣ አለቅነትን ሰጥቻለሁ። ዮሐንስ እኮ መናደድ ነበረበት። ማቴዎስ እኮ መናደድ ነበረበት። ከሁሉ ይልቅ ለሱ የሚበልጥ ሹመትን ሲሰጠው ነበረበት። ኢየሱስም ማማከር ነበረበት። ያው መቼም ክዷል፣ ግን ያው እንደምታውቁት እኔ የካደውን እንደምሾም ዓለም እንዲያውቅ ምን እግዚአብሔር የእንደገና ተስፋ ይዞ ሲመጣ ብቻውን ነው የሚሰራው። ብቻውን። ማንንም በአንተ ጉዳይ deal አያደርግም። አማዶች ቢሆኑ፣ ኃያላኖች ቢሆኑ፣ good testimony ያላቸው ቢሆኑ በአንተ ጉዳይ ጌታ ያማክራቸው። እኔን በእንደገና ተስፋ ውድቀቴ ውስጥ ጌታ ሲመጣ እንደነ ዮሐንስ አይነት good የሆነ፣ መልካም የሆነ ማንነት ያላቸው፣ መልካም የሆነ ፊት ያላቸው፣ መልካም የሆነ testimony ያላቸውን ጋር ሄዶ good image ያላቸውን አማክሮ አይደለም በእንደገና አንተን ሊሾም ሲመጣ የሚመጣው፣ በራሱ ከውድቀት ያነሳል። አንዳንድ ሰው ይሸወዳል። Of course ከማንም ሰው ጋር በሰላም ኑሩ። ግን አንድ እውነት ልንገራችሁ፣ ከማንም ሰው ጋር በሰላም ኑሩ። ነገር ግን የእናንተ ነገር ከማንም ሰው በጎ ፈቃድ ጋር አይገናኝም። አስፈቅደው የሚሰራ አምላክ ከሆነ ያለኝ፣ አግዘውት የሚሰራ አምላክ ከሆነ ያለኝ፣ እውነቴን ነው የምላችሁ፣ ዛሬ የኢየሱስን ዘላለማዊ ብቃት ጥርጥር ውስጥ ከተዋለሁ። ያለማንም ፈቃድ በራሱ ችሎታ ብቻውን የወደቀውን ያነሳ። እነማንም አይደሉም ያንተ የነገ ሹመት ላይ ተባባሪዎች ማንም።
12ቱን አስቀምጦ እንግዲህ ምን ይመስላችኋል? ጴጥሮስን ልሾመው ነው፣ ጴጥሮስን እንደገና አለቅነት ልሰጠው ብሏል እንዳ ጌታ? አላለም። ትወደኛለህ ወይ? እወዳለሁ። እንግዲያው የሚቀጥለው የነገ በዚህ ሐዋርያዊ table ላይ ያለ ያንተን authority እነግርሃለሁ። Enough። እግዚአብሔር የእንደገና ሹመት አለው። የሹመት ተስፋ አለው። ኢዮብ መጽሐፍ ምዕራፍ 42፣ እቺ የመጀመሪያ ቁጥር እንድታነብልኝ እፈልጋለሁ። እግዚአብሔር የእንደገና ተስፋ አለው። ለምን? ለተበተነ ገንዘባችሁ፣ ለተበተነ ቤተሰባችሁ፣ ለተበተነ ህይወታችሁ የእንደገና ተስፋ አለው። ኢዮብ መጽሐፍ ምዕራፍ 42 የመጀመሪያውን ከ1 እስከ 5 ያለውን አንብብልኝ።
ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅሁ።
እሺ። ሃሌሉያ። እሰይ።
ያለ እውቀት ምክር የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውንም ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለሁ፣ አንተም ተናገረኝ። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች።
እነኚህ ኢዮብ እግዚአብሔርን adore ያደረገበት ነው አይደል? እግዚአብሔር ያደነቀበት ነው። የሚገርማችሁ እግዚአብሔርን ያደነቀው እስከ ምዕራፍ 41 ላይ ስታዩት ጌታ አውጥቶ እንስሶቹን፣ ከዋክብቶቹን፣ የበረዶ ቤቶቹን፣ የእጆቹን ስራዎች አሳየው። ኢዮብ still ቁስል ውስጥ ነው አይደል እንዴ? ሰውዬው እኮ ቁስል ውስጥ ሆኖ ነው እግዚአብሔር መጥቶ መዛግብት ያሳየዋል፣ ስለ አንበሳ ያሳየዋል፣ ስለ ምናምን ያሳየዋል። ኢዮብን የእጁ ስራ ውጤቶች ያሳየዋል። ሰውየው still personally ስትመጡ problem ውስጥ ነው ያለው። እግዚአብሔር ደግሞ የእሱን ማንነት ልዕልና ያስጎበኘዋል። ኢዮብ ጎበኘ፣ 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 አየና ቁስሉን ረሳው። የተበተነ family ውን ረሳው። ገንዘቡን ረሳው። ሁሉን ረሳና አንተ ሁሉን ታደርግ ዘንድ ቻይ አምላክ ነህ። የሆነ ምርኮ አላየም። የሆነ ነገር አልተመለሰም። አንተ ቻይ ነህ ያለው እኮ ቁስል ድኖ አይደለም፣ የእጁን ስራ አይቶ ነው። ሁሉን ታደርግ ዘንድ ቻይ አምላክ ነህ። እግዚአብሔር ማንነቱ ገባው ኢዮብ። እኔ ከነዚህ ውስጥ የቱ ጋር ነኝ አለ። ራሱን ሲፈልግ እኔ ከነኚህ ውስጥ ወርደህ እኔን ማውራት ራሱ it's shame። እነኚህ ሁሉ ያሉ፣ ኧረ እናንተ እግዚአብሔር ይግረማችሁ። አንዳንድ ሰው እግዚአብሔርን blame ሲያደርግ ራሱን አያየውም እንዴ ይላል። ማለት who are you? ይሄ የምታይ ፍጥረት ዓለም ሁሉ የእሱ የጥበብ ውጤት እኮ ነው። ማናጀሩ እግዚአብሔር ነው። እና ወርዶ ስላወራ ራስህን ከዚህ በላይ አደረክ እንዴ? ከዚህ አጥናፍ ዓለም ውስጥ እስቲ ራስህን እይ። እዛ ካለው giant ኡ ገብርኤል እስቲ ራስህን እይ። ነጥብ እንኳን እኮ አይደለህም። ነጥብ እንኳን አይደላችሁም። ከግዑዙ ዓለማት ከሰማያት ከምድር አንጻር ራሳችሁን ብታዩ ምንም ናችሁ፣ ምንም ናችሁ። ግን እግዚአብሔር ወርዶ ያወራችሁ፣ የቅዱሱ መንፈስ ተካፋይ የሆናችሁ፣ የሚመጣው ዓለም ተስፋ የተሰጣችሁ፣ ምሕረት ስለበዛ ወርዶ አወራ። ወርዶ ስላወራ ከዚህ ሁሉ ዓለም አንተ ትልቁን ስፍራ የምትይዝ አድርገህ ራስህን አትየው። ማነስህን ስታውቅ የእግዚአብሔር የየዕለት ምሕረት ይገባል። ማነስህን ሲገባ ኢዮብ አየና ማነኝን ያለ እስቲ ይውረድ ይገለጥ ሲል አልነበረም? ኢዮብ ሲል ነበር። በእውቀቱ እንደዚህ እንዴ አይ ይሁን እኮ እሱ እኔ ምኑ ጋር ነኝ? ኢዮብ ራሱን ሲያይ ምኑም ጋር ሊታይ የማይችል፣ ነጥብ እንኳን መሆን የማይችል። ስለዚህ አለ hold on፣ እስቲ ውረድ ይሟገት ይገለጥ ምናምን ትቻለሁ። ሁሉ ታደርግ ዘንድ ቻይ አምላክ እንደሆንክ ገብቶኛል። እህቶቼ ወንድሞቼ፣ ዛሬ መተንፈሳችሁ ሊያስመሰግናችሁ ይገባል። በእውነት እቺን ማለዳ ማየታችሁ እግዚአብሔርን ማመስገኛ ሊሆናችሁ ይገባል። ኢዮብ አመሰገነ። ወረድ ብላችሁ ስታዩ እግዚአብሔርም የኢዮብን ጤንነት፣ የኢዮብን ፋይናንስ፣ የኢዮብን ቤተሰብ በሁለት እጥፍ ነው አይደል የሚለው? እግዚአብሔር እንደገና ምን አለለት ይላል? መለሰለት። ለኢዮብና ለዘመኑ እግዚአብሔር የእንደገና ተስፋ ነበረው። የኢዮብ ፈተና ማለት it's not simple፣ simple አይደለም። የእውነቴን ነው የምላችሁ፣ ከባድ የህይወት ፈተና ነው። እግዚአብሔር ግን በኢዮብ ነገር ላይ ተስፋ ነበረ። ለኢዮብ መጥቶ ሊያሳየው የፈለገው እግዚአብሔር ምኑን ነው? ተስፋው። ሁሉን አዲስ አድርጎ መፍጠር የሚችል አምላክ። ማነው እዚህ ጉባኤ ገንዘቡ ተበትኖ ዜሮ ሆኖ ያለ፣ ቤተሰቡ ተበትኖ ዜሮ ሆኖ ያለ፣ ሁሉ እንዳልነበር ጤንነቱ ተበትኖ ዜሮ ሆኖ ያለ? ታሪክ በሱ አይዘጋም። ወደ ረፍቱ ለመግባት ተስፋ ቀርቶላችኋል። ኢዮብን ያነሳ የእግዚአብሔር እንደገና ተስፋ ነው። ዮሐንስ 8 ከ1 እስከ 11 ይሁት እናንተ። ይቺ ሴት እንደገና ከኃጢአት ህይወት ነፃ ለመውጣት ተስፋ አለ። እንደገና ከኃጢአት ህይወት ለመውጣት ተስፋ አለ። ስታመነዝር አገኘናት ብለው ይዘው ኢየሱስ ጋር መጡ። ኢየሱስ እንደነሱ ጀጅ የሚያደርግ መስሏቸው ኃጢአት የሌለበት ቢኖር ከእናንተ መሃል ይውገራት አለ አይደል? ለዚች ሴት ከኃጢአት ደግመሽ ኃጢአትን አትስሪ አላት። ኃጢአቷ እኮ ስውር አይደለም። ኃጢአቷ እኮ ለሰው ታልፎ የተሰጠ ነው። ሰው አይቶታል። አንዳንድ ሰዎች እዚህ ውስጥ አላችሁ፣ ኃጢአታችሁ ከግል ልምምድ ወጥቶ ሰው እጅ ላይ የገባ፣ ሰዎች ፋይል አድርገው የያዙባችሁ፣ ሰዎች የሚያስፈራሯችሁ፣ አንተ ማለት እንዲህ ነህ፣ አንቺ ማለት እንዲህ ነሽ የሚሏችሁ አላችሁ። ለእናንተ ሰዎች እግዚአብሔር የእንደገና ተስፋ አለው። የነሱ መጨረሻ መውገር ነው። የኢየሱስ መቅረብ ግን የእንደገና አዲስ ህይወት መስጠት ነው። ማናችሁም ነገራችሁ ሰው እጅ የወደቀ፣ ሰዎች የያዙባችሁ፣ ሰዎች ድንጋይ ይዘው እናንተን ለመውገር right መሆን የሚችሉበት፣ በድንጋያቸው ታሪካችሁ አያልቅ። አለ ኢየሱስ ድንጋያቸውን አስጥሎ እናንተን በአዲስ ህይወት ማስቀጠል የሚችል። የደከሙ ሰዎችን ድካማቸው ለሌላ ለመስጠት፣ ለማጋለጥ፣ ለማኳሰስ፣ ለመጣል፣ ታናሽ ለማድረግ እንዳትሄዱ። እውነት እነግራችኋለሁ፣ ጌታ ሲገለጥ አፋሪ የምትሆኑት እናንተ ናችሁ። ሐሜት አያሾምም፣ እፍረትን ያከናንባል። ወንድምን መግለጥ አያሾምም። እግዚአብሔር በሕይወት እንዳያይ ያደርጋል። የወደቀውን ግን እግዚአብሔር እንደገና ያነሳዋል። እኔ ጌታን ሁሌ ጸልያለሁ። ጌታ ሆይ የሰውን ውድቀት እንዳላይ ዓይኔን ጋርድ። ምን ያደርግልኛል? አንዳንዱ ተንበርክኮ በኢየሱስ ስም ጌታ ሆይ ግለጥልኝ፣ ምን እንደሚያደርግ ግለጥ። ምን ያደርግልሃል? የራስህ አይበቃም? የሰው አይተህ የምሬን ነው የምላችሁ። Especially መንፈስ ዓለም ያውቃሉ ምናምን የምትሏቸው ሰዎች፣ የጸሎት ሰዎች፣ ነቢይ የምትሏቸው አንዱ ጉልበታምነታቸው ነው። ታውቃ ይዤሃለሁ አየው ምን ያደርግልሃል? ይህ አይደለም መንፈሳዊነት። ተንበርክከው የፓስተሮቻቸው የአገልጋዮቻቸው በኢየሱስ ስም አሳየን ጌታ ሆይ ወዴት እንደሚሄድ፣ ያንተ ይበቃሃል አቲ እንደውም ጎበዝ ከሆንክ ጌታ ሆይ ዓይኔን ሰውረው። ለምን? በጸጋ እንዳየው፣ በቃ በጸጋ እንዳየው፣ ስለሱ wrong information አይግባብኝ። ከገባብኝ፣ ካየሁት፣ ድንገት ካየሁት ደግሞ ጌታ ሆይ እንድረዳው ጸጋ አብዛልኝ። እንዳማው አይደለም፣ አሳልፌ እንድሰጠው አይደለም፣ እሱ ማለት እኮ እንደዚህ ነው እንድለው አይደለም፣ እንዳግዘው፣ ከጎኑ እንድሆን፣ የክርስቶስን ልብ እንዳሳየው ጸጋን አብዛልኝ። I know በዚህ ዘመን በጣም የሚያሾመው፣ በጣም ተፈላጊ የሚያደርገው የሰዎችን ውድቀት አደባባይ ማውጣት እንጂ የሰዎችን መልካም ጎን ማጉላት አይደለም። ግን እውነት ልንገራችሁ፣ እግዚአብሔር የእንደገና ተስፋ ነው። የጣላችኋቸው፣ ያንቋሸሻችኋቸው፣ ውድቀታቸውን ያወራችሁባቸው፣ ዛሬ ነገ ይወድቃል ብላችሁ የምትሏቸው ሰዎች ልክ እንደዚህ ሴት ኢየሱስ ሲመጣ ደግመሽ ኃጢአትን አትስሪ፣ ልጄ ሆይ ከሳሾችሽ ወዴት አሉ ይባላሉ። ያኔ የት ትገባላችሁ? እናንተን አይደለም የምለው፣ by the way እዛ ውስጥ ያሉትን ሰዎች ነው። የት ትገባላችሁ? እድሜ ለ social media ቲክቶኩ ምኑ ምኑ ገበና ገላጭ ነው። እኔ አንዳንዴ ይደነቃሉ። ኢየሱስ የለም እንዴ? ይመጣል እኮ። ቲክቶክ ድንጋይ ይወድቃል። የዩቲዩብ ድንጋይ ይወድቃል። የፌስቡክ ድንጋይ ይወድቃል። እግዚአብሔር ምስክር፣ እግዚአብሔር ድንጋዩን ይጥለዋል። እኛ ሰዎች ነገ shine ያደርጋሉ። ጸጋ ያነሳቸዋል፣ ክብር ያነሳቸዋል፣ ኃይል ያነሳቸዋል። ያን የት ትሄዳለህ? እግዚአብሔር የአፋቸውን ቃል ሲፈጥር፣ እግዚአብሔር ዘመናቸው ላይ አዲስ ቀን ሲያመጣ የት ትገባለህ? ወዳጄ፣ ዛሬ መውገሪያው እንደ አይሁድ የምታየው ኮብልስቶን ላይሆን ይችላል። የዛሬ መውገሪያው ዘመናዊ ቴክኖሎጂ ነው። በቴክኖሎጂ ድንጋይ ተይዟል። ሰው ይወገራል፣ አገልጋይ ይወገራል፣ ክርስቲያን ይወገራል፣ መንግስት ይወገራል፣ ሁሉ ይወገራል። Please፣ እግዚአብሔር የተስፋ አምላክ ነው። ዘፍጥረት 41 1 እስከ 14። እንደገና ህልምን ከማይመስል መንገድ ለማውጣት እግዚአብሔር ተስፋ አለው። እንደገና ህልሙን ከማይመስል መንገድ ለማውጣት እግዚአብሔር ተስፋ አለው። ዮሴፍ ታስታውሱታላችሁ። ዮሴፍ በብዙ መንገራተት ውስጥ፣ ዮሴፍ በማረሚያ፣ ዮሴፍ በጉድጓድ፣ ዮሴፍ በምናምን፣ ይሄ ሁሉ የሆነው ሰው እግዚአብሔር በዘመኑ ላይ ተስፋ አለው። ማረሚያ የማይቀር ህይወት አለው። በሐሜት የማይቀር ህይወት አለው። እኔ ዮሴፍ ማረሚያ ገባ ከሚለው ይልቅ የሚከብደኝ ምን እንደሆነ ታውቃላችሁ? የንጉስ ሚስት አስነወረ የሚለው ወሬ ነው። ወሬው እኮ ጎጂ ነው ለዮሴፍ፣ personality የሚያቆሽሽ ነው። ንጉስ አምኖ በቤቱ ያስገባው ሰው የንጉስ ሚስትን እስከ ማስረጃ እስከ መረጃ ሊዳፈረኝ ብላ እስከ ልብሱን የሰጠችው ከባድ ነው የዮሴፍ ቀውስ። ብዙ ሰው ማረሚያ መግባቱን ነው የሚያወራው። ማረሚያ it's nothing, it's nothing። ግን የመጣው የስነ ልቦና ጥቃት፣ ዮሴፍ ላይ የመጣ መረጃ ከባድ ነው፣ ከባድ ነው። እስቲ አንድ ሰው ቤት ገብታችሁ ያኖራችሁ ሞገስ እየሰጣችሁ ያለው ሰው ሚስቴ ሊደፍራት ነው ተብሎ ልብስ እጇ ላይ ተይዞ እንዴት ያለ ነገ ነው የሚኖረን? እንዴት አድርገህ ነው ራስን ነገ ከማህበረሰቡ ጋር ለመቀላቀል የምትነሳ? ይከብዳል አይደል? ይከብዳል። ግን እግዚአብሔር የማንነት መቃወስ በተፈጠረበትም ህልም እንዳይሰራ የሚቻልበት አይነት የሚመስል condition ውስጥ ጠላትም ሰውም ከቶ ቢሆን እግዚአብሔር የእንደገና ተስፋ አለው። አስቴር መጽሐፍ ምዕራፍ፣ ዮሴፍን በደንብ ስትሄዱ አሰላስሉልኝ። አሜን አሜን በሉኛ። ይኸውላችሁ አገር ታስተዳድራለህ ተስፋ ነው። እዚህ ጋር ደግሞ personality የሰው ሚስት ቀማኛ ነህ ተብለህ እየታማ ነው። How can it ይሆናል? እሺ፣ ትላንት አንድ ሴትዮ ማብራሪያ ዜና እየሰማሁ ነበር ዩቲዩብ ላይ፣ ያው ፖለቲካ ሰማለሁ እንደምታውቁ። ዮሴፍ እግዚአብሔር ያለው ምድር manage ታደርጋለህ ነው የገጠመው fight። እስር ቤት ተውት ብያቸዋለሁ። የገጠመው fight ደግሞ የአንድ መሪ ሚስት የሚዳፈር ሰው ተብሎ ነው። ስለዚህ ህልሙና personality ውን አጣልተውበታል። የሰው ሚስት ባዶ ቀን ጠብቆ abuse የሚያደርግ፣ ነገ አገር ምራ ብትለው የወንዶቹ ሚስት ሁሉ ሊያልቁ ነው። እንዴት ይመራል? አይሆንም። ህልማችሁና ማንነታችሁን አጣልተውባችሁ ያላችሁ ሰዎች፣ ህልማችሁ የሚፈልገውን የእናንተን personality አቆሽሸውባችሁ ያላችሁ ሰዎች፣ አይ እኔማ በቃ በሚቀጥል ዘመን ላይ እግዚአብሔር ያለው ሊሆን አይችል። ለምን? ስሜ በዚህ መንገድ ተበላሽቷል። ማንነቴ በዚህ መንገድ ተበላሽቷል። እንዴት አድርጌ እኔ ይህንን አደርጋለሁ? አንተ አልክ፣ እግዚአብሔር እንዲህ ይላል። እንደገና ተስፋ አለ። እግዚአብሔር ሲያነሳ abuse የተደረገው ማንነቱን በሙሉ ከማህበረሰብ አይምሮ አጥፍቶት ዮሴፍ አይግዛን የሚል አንድም ሰው መከራከሪያ point አላመጣም። ጨርሻለሁ። አስቴር መጽሐፍ ምዕራፍ 10 ከቁጥር 1 እስከ 3 አንብቡት። እንደገና ማቅ ከለበሰ ህይወት ወደ ሹመት መምጣት፣ ማቅ መጨረሻ አይደለም። አንደኛ ነገሥት ምዕራፍ 19 ቁጥር 15፣ እንደገና ከተስፋ መቁረጥ ወደ ቀቢነት ህይወት መምጣት። ኤልያስ፣ አሜን አሜን። በቃ በዚህ ነው ማጠናቀቀው። ከተስፋ መቁረጥ ወደ ምን? ወደ ቀቢነት። ኤልያስ ብዙ ተአምራት፣ ብዙ ድንቅ፣ ብዙ ብዙ spiritual responsibility ን ወሰደ። Someday የሚያስፈራ ድምፅ ገጠመው። ኤልያስ ምናል? It's enough። ከዚህ በኋላ እኔ ከአባቶቼ ምን አልልም አልበልጥም። ማለት ያየኋቸው fathers እዚህ ድረስ መጥተዋል። ከዚህ በላይ መሄድ በቂ በቃ በቂ ነው። እግዚአብሔር ግን ሲመጣ ኤልያስ ሆይ አቤት፣ መንገድ ራሱ አላስቀየረውም። በመጣበት መንገድ ባልክበት በደማስቆ ተመለሳለ። ለምን? እኔ የእንደገና ተስፋ ባንተ አለኝ። እንገላለን ብለው ባባረሩ፣ ህይወት በዚህ አይቀጥልም ብለው ባባረሩ፣ አንተም give up ባደረክበት በዛው መንደር ተመለስ፣ በዛው ሀገር ተመለስ፣ በዛው ስፍራ ተመለስ። ማናችሁ ማናችሁ በህይወት ስጋት ነገን ባለማየት ተሞልታችሁ እግዚአብሔር የሚቀጥል ነገውን እንዳታዩ ተደርጋችሁ ስፍራ የለቀቃችሁ፣ እናንተ ውስጥ ነው ባዶነት የሚመጣው። እናንተ ውስጥ ነው ተስፋ መቁረጥ የሚመጣው። እናንተ ውስጥ ነው እረ የሚያስብል የሚመጣው እግዚአብሔር ጋር ካላለቀ የእንደገና ተስፋ አለ። በጣም ብዙ ጊዜ በእግዚአብሔር ሕዝብ ፊት ያቆመ የተስፋው እንደገና ነው። የእውነቴን ነው የምላችሁ። ተመልሰሽ አስተምሪ፣ ተመልሰሽ አገልግይ፣ ተመልሰሽ ተናገሪ። ኤልያስ ለአገልግሎት አይደለም እግዚአብሔር እንደገና የመለሰው፣ ሰው ተካልኝ ለሀገር ለምድር የሚሆነ። ሳወራ ከ truth ጋር ነው ማወራ። ባላለቀ ተስፋ ውስጥ የእናንተ ውሳኔ አይሰራም። እደግማለሁ፣ ባላለቀ ተስፋ ውስጥ የእናንተ ውሳኔ አይሰራም። የኤልያስ ውሳኔ ያላለቀ ተስፋ ውስጥ ነው። እግዚአብሔር መጥቶ ገለበጠ፣ ገለበጠ። አትሄድም፣ የትም አትሄድም፣ የትም አትገባም። ተመለስ፣ ሂድ ቅባ፣ ሂድ እንደገና service ስጥ፣ ሂድ እንደገና አገልግል። ይሄ ነው የእንደገና ተስፋ። ስለዚህ እግዚአብሔር ለእንደገና ተስፋችሁ ተነስቷልና ስለ እናንተ ማንንም አያማክርም። ሉቃስ መጽሐፍ ምዕራፍ 15 እግዚአብሔር ጠፍቶ የተመለሰው ልጅ ሲያገኘው የእንደገና ተስፋ ያዘለት አይደል? እንደገና ተስፋ የእጁን ቀለበት ሰጠው፣ ልብሱን ቀየረለት፣ ማዕድ አዘጋጀለት። ይሄ ልንገራችሁ፣ የእንደገና ተስፋችሁ ወንድሞቻችሁ እጅ የለም፣ ቢወዷችሁም ቢጠሏችሁ። የእንደገና ተስፋችሁ የቢሮ አለቆቻችሁ እጅ የለም። የእንደገና ተስፋችሁ የ church ፓስተሮቻችሁ እጅ የለም። የእንደገና ተስፋችሁ ያለው the only one person፣ አንድ ሰው ወይም አንድ አካል እጅ ነው። እሱም የዘላለም አምላክ እግዚአብሔር ጋር። እንዲህ ልበላችሁ፣ ትላንት ሰዎች ጥለውኛል፣ ነገ ግን እግዚአብሔር ብቻውን ያነሳኛል። የሰዎች ትላንትና ላይ ነው። ሰምታችሁኛል? የእውነቴን ስሙ። ሰው መጣል የቻለው ትላንትና ላይ ነው። ስለ ነገ ስታስብ ስለ ሰው እንዳታስብ። የነገ መነሳት፣ የነገ መክበር፣ የነገ ከኃጢአት ህይወት ነፃ ወጥቶ መመላለስ፣ የነገ እንደገና ተመልሼ በእግዚአብሔር ቅባት የማገልገል ተስፋ ያለው the only እግዚአብሔር እጅ ላይ። ነጋችሁ ላይ ሰዎችን trust አታድርጉ። ሰውን ውደዱ፣ እምነታችሁ ግን ሰው ላይ አይሁን። እምነታችሁ ብቻውን ማድረግ የሚችል እግዚአብሔር ላይ። እነሳለሁ አልነሳም፣ እኔ አይደለሁም matter ማድረግ። እኔ ብወድ፣ እኔ ብጠላ፣ እኔ አለሁልህ ብልህ matter አያደርግም። እግዚአብሔር if በእኔ እስካልመጣ ያንተ የነገ መነሳት በፊት ያለው የአባት ልብ ብቻ ነው። Trust ለ future ኣችሁ ልባችሁን ስጡ፣ አይናችሁን እሱ ላይ አድርጉ። በቃ እግዚአብሔር እንደገና ተስፋ በእኔ ህይወት ላይ አለ፣ ተስፋ አለ።
Kingdom Testimony.